በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም በየጊዜው የሚተላለፈውን ተከታታይ ትምህርተ ሃይማኖትና ልዩ ልዩ መንፈሳዊ ፕሮግራማችንን በመከታተል ላይ የምትገኙ የዚህ የተቀደሰ ዓላማችን አባላት የሆናችሁ የተዋሕዶ ልጆች ኦርቶዶክሳውያን ክርስቲያኖች አምላከ ሰላም እግዚአብሔር በያላችሁበት ሁላችሁንም በሰላምና በጤና ይጠብቃችሁ። የእግዚአብሔር ሰላም በየአለንበት ለሁላችንም ይድረሰን፣ አሜን። ከዚህ በመቀጠል አንድ አባላችን ያቀረቡት ጥያቄ አለ። ለሱም ተገቢውን ማብራሪያ ለመስጠት ወደ እናንተ ስለቀረብን ሁላችሁም ይህንን መልእክት ተከታተሉት። አናንያ አዛርያና ሚሳኤል ያዳናቸው ማን ነው? ድርሳነ ሚካኤል ላይ ሚካኤል ይላል፣ ድርሳነ ገብርኤል ደግሞ ገብርኤል ይላል። ይህ ለምን ሆነ የሚል ነው ጥያቄው። እንግዲህ ያው ጥያቄውን ያቀረቡት አባላችን እግዚአብሔር እንግዲህ ረድቷቸው የቅዱስ ሚካኤልንም ሆነ የቅዱስ ገብርኤልን ድርሳናት ወይም ይጸልያሉ ወይም ደግሞ በውስጣቸው ያለውን መልእክት ሁለቱም ሊቃነ መላእክት በፈጣሪያቸው ኃይል የሚሰሩትን ተአምራት ለማወቅና ለመረዳት በተራዳኢነታቸውና በአማላጅነታቸው ሁሉ ለመታመን እንግዲህ የሁለቱም ሊቃነ መላእክት ድርሳን ያነባሉ ማለት ነው። እንደተባለው በዋናነት ታኅሳስ 19 ቀን በየዓመቱ በከፍተኛ ድምቀት የሚከበረው በዓል መልአኩ ቅዱስ ገብርኤል ሰለስቱ ደቂቅን ከእቶነ እሳት እንዳወጣቸው ነው። እንግዲህ በትንቢተ ዳንኤል ምዕራፍ 3 ጀምሮ ይህን ታሪክ እናገኛለን። እስራኤል ዘሥጋ በባቢሎን እና በፋርስ በባርነትና በስደት እየተገፉ መከራ እየተፈራረቀባቸው በሚኖሩበት ሰዓት ነቢዩ ዳንኤል እና እነዚህ ሦስቱ ብላቴናዎች ቅድም ጠያቂያችን የገለጿቸው አናንያ፣ አዛርያ፣ ሚሳኤል የተባሉት በባቢሎናውያን ቋንቋ ሌላ ስም ያላቸው፣ በዕብራውያን ዘንድ ደግሞ ወይም በዕብራይስጡ ሌላ ስም ያላቸው፣ በጥቅሉ ግን ሦስቱ ብላቴናዎች ወይም ወጣቶች በስም ባይገለጥም እዚያ ላይ ጥልቀቱ እጅግ በሚያስፈራና በሚያንቀጠቅጥ ርቀት ተቆፍሮ በዚያ ውስጥ እሳቱን በከፍተኛ ደረጃ ሊያነድ የሚችል ልዩ ልዩ የእጽዋትንና የነዳጅ ውጤቶችን አብሮ በመቀላቀል የእሳቱ ነበልባል ወደ ላይ ሲወጣ ከፍተኛ መጠን የነበረውና በድምፁም የሰማይ መብረቅና ነጎድጓድ የሚመስል አስፈሪ ድምፅ የሚወጣበት እንግዲህ ከጭካኔያቸው የተነሳ በንጉሱ በናቡከደነጾር ትእዛዝ እነዚህ ሶስቱ ብላቴናዎች በነበሩበት የስደት ሀገር ታማኝ ሆነው ጥበበኞች፣ አስተዋዮች የነበሩትን ሰለስቱ ደቂቅን ነገር የሰሩ መሰሪያን ወይም ነገርን በማመላለስ ከንጉሱ ምስጋና እናገኛለን ብለው የሚያምኑ ያላደረጉትንና ያላሰቡትን አድርገዋል፣ ፈጽመዋል በማለት በሴራ አጣልተዋቸው ስለነበረ ንጉሱም ገና ከብላቴና ጀምሮ በቤተ መንግስት አሳድጎ በእሱ ትእዛዝ በየአውራጃው የሾማቸውን እነዚህን ሶስቱን ወጣቶች በጭካኔ ትእዛዜን አፍርሰዋል፣ መንግስቴን ደፍረዋል በሚል ወደ እሳት እንዲጣሉ አድርጓቸዋል። እነሱም እግዚአብሔርን ክደን ከዚህ ከጊሳዊ ሞትና የእሳት መቃጠል ከምንድን የዘላለም ሕይወት ለማግኘት በሰው እጅ የተዘጋጀውን መከራ በጸጋ መቀበል ይሻለናል ብለው ለዚያውም ደግሞ ሰማይና ምድርን የፈጠረ እኛንና እኛን ወደ እሳት እንድንጣል በእኛ ላይ የፈረደውን ናቡከደነጾርንም እኛንም ሞት የፈረዱብን ባቢሎናውያንን ሁሉ የፈጠረ አምላክ እሱ ያድነናል በሚል ጽኑ እምነት በራሳቸው ላይ ወደ እሳት ጉድጓድ ወይም ወደ እቶነ እሳት ለመወርወር ወስነዋል። እስከዚህ ድረስ በፈጣሪያቸው ታምነዋል። እንግዲህ ባጭሩ ወደ እሳቱ በተጣሉ ጊዜ የሚገርመው ነገር እነሱ እንዲያውም በጥሩ የክብር ቦታ አምሮ ደምቆ በልብስ አሸብርቆ ባለስልጣን መስሎ እንደሚታይ ሰው እየተንጎራደዱ በእሳቱ መካከል ደግሞ የሚገርመው እነሱ ብቻ ሳይሆን አራተኛ ሰውም ወደ እሳቱ ያልተወረወረ ታየ። ይህን ትዕይንት ለማየት በክፋትና በጭካኔ በነበልባሉ ዙሪያ ላይ የነበሩ ባቢሎናውያንን ግን እሳቱ በእግዚአብሔር ትእዛዝ ለቃቅሞ እንደበላቸው በዚያው በታሪኩ ላይ ተጽፎ እናገኘዋለን ማለት ነው። ስለዚህ እንግዲህ የአራተኛው ሰው የእግዚአብሔርን መልክ የሚመስለው የእግዚአብሔር ልጅ ይመስላል ተብሎ የተነገረው ቅዱስ ገብርኤል እንደሆነ በድርሳኑ ብቻ ሳይሆን ቅዱስ ያሬድም በስፋት በዕለቱ በሚቀርበው ምስጋና ሰለስቱ ደቂቅን ከእሳት ያወጣ ቅዱስ ገብርኤል እንደሆነ ይነግረናል። እንደተባለው ታኅሳስ ወር ላይ በኅዳር በቅዱስ ሚካኤል ድርሳን ላይ ወበዛቲ ዕለት ወይም ደግሞ የስንክሳሩን በመውሰድ መደበኛ ድርሳኑ ሳይሆን መጨረሻ ላይ በስመ አብ ወወልድ ወመንፈስ ቅዱስ አጭር በብሉይ ኪዳን የተፈጸሙ ታሪኮችን ወይም በስንክሳሩ ያሉትን በዚህ በአዲስ ኪዳን ቅዱስ ሚካኤል በሰው አምሳል በፈለገው አምሳል ወይም አኳኋን ተገልጾ ያደረገውን ነገር ድርሳኑ በስፋት ይጽፍና ከዚያ ከቅዱስ ሚካኤል ወርሃዊ ድርሳን ቀጥሎ የወሩን ተአምር ይጽፋል። ቀጥሎ መጨረሻ ላይ በስመ አብ ወወልድ ወመንፈስ ቅዱስ አጭር የሆነ ታሪክ ያስቀምጥና ያ ማለት ነው ከስንክሳሩ የተወሰደ ነው። በስንክሳሩ እንደምናውቀው በስመ አብ ወወልድ ወመንፈስ ቅዱስ በዛቲ ዕለት አይረፈ እንዲህ እያለ ብዙ ሰማዕታት ብዙ ቅዱሳን ታሪክ የሰሩበትን ተአምራት የሰሩበትን ገድል የሰሩበትን ነገር ሁሉ ዘግቦ የያዘ ነውና ከዚያ በተለይ ቅዱስ ሚካኤል ድርሳን ላይ ያንን የስንክሳሩን የሚያመጣው በብሉይ ኪዳን በነቢያት ዘንድ በአሕዛብ ነገስታትም በእስራኤል ነገስታትም የተፈጸሙትን ታሪኮች እየዳሰሰ ባጭሩ የሚያስቀምጥ ነውና ቅዱስ ሚካኤል እንዳወጣቸው ባጭሩ ጠቀስ አድርጎ አልፏል። ጠቀስ አድርጎ አልፏል። መጨረሻ ሰላምታም አለው። ከዚያ ዘአቅረብኩ ብሎ ልክ ያንኑ የስንክሳሩን እንትን ነው የሚያስቀምጠው ቅዱስ ሚካኤል። ስለዚህ ይሄ የሚጣላ ነገር አይደለም።
በእርግጥ ምዕመናን እንዳይወናበዱ ቤተክርስቲያን ይህን እንዲህ አይነቶቹን ነገሮች ለአባቶቻችን ለሊቃውንት ወይም እግዚአብሔር መንፈስ ላደረባቸው አባቶቻችን ሁሉ ግልጽ ስለሆነ በእነሱ ዘንድ ጥርጣሬ ወይም መሰናክል ነገር አይመጣም። ምዕመናን ግን በዚህ ዘመን በተለይ መናፍቃን ከሃዲዎች በበዙበት ዘመን ግን እንደተባለው ፈተና እንዳይሆን አሻሚ ባልሆነ ሁኔታ መገለጽ ነበረበት። አሁን እኛ ለምን እንዳሉት ጥያቄያችን አሁን ያልኩትን ነገር ቅዱስ ሚካኤልና ቅዱስ ገብርኤል ከሰባቱ ሊቃነ መላእክት በሹመት ተርታቸውም ቅደም ተከተላቸውም ደረጃቸውም ክብራቸውም ተመሳሳይ ሹመትና ክብር ያላቸው ሊቃናት ናቸው። በብዙ ነገር በአዲስ ኪዳንና በብሉይ ኪዳንም አብዛኛውን ወደ ሰው ልጅ የሚላኩ እነሱ ናቸው። በአጠቃላይ የመላእክት አገልግሎትና ተልእኮ ተመሳሳይ ነው። በነገድ፣ በአለቃ፣ በከተማ የራሳቸው አኗኗር አላቸው ቅዱሳን መላእክት በነገድ፣ በአለቃ እና በከተማ። ስለዚህ የመላእክት ከተማዎች ወይም ደግሞ ዓለመ መላእክት የሚባሉት ሶስቱ ሰማያት ናቸው። በእነሱም እንግዲህ ነገደ መላእክት በአለቆቻቸው እየተከፈሉ እንግዲህ በስርዓተ ተፈጥሮ የተሰጣቸው ጸጋ ስለሆነ እንደኛ በዚህ ዓለም እንዳለው ሹመት በዚህ ዓለም እንዳለው የነገድ የዘር አቆጣጠር ሳይሆን በስነ ተፈጥሮ ራሱ አለቃቸው ማን እንደሆነ፣ ነገዳቸው ማን እንደሆነ፣ ከተማቸው ማን እንደሆነ መላእክት ያውቃሉ ማለት። ስለዚህ መላእክት በተልኳቸው ማለት ነው ከተፈጥሮ ጀምሮ በተልኳቸውም በሹመታቸውም አንድ ስለሚሆን ይህንን የሁለቱ መላእክት ሰለስቱ ደቂቅን እንዳዳኑ መጠቀሳቸው የሚያጣላ ነገር አይደለም ጠያቂያችን። ስለዚህ በዚህ ቅዱስ ገብርኤል ባደረገው የማዳን ስራ ወይም የመታደግ ስራ፣ የመረዳት ስራ ቅዱስ ሚካኤልም እንዳለ ለማጠየቅ ነው። አይለዩምና ማለት ነው። አዎ ብዙ ምሳሌዎችን ማምጣት እንችላለን በዚህ ዙሪያ ላይ ማለት ነው። ስለዚህ እንግዲህ ጸሐፊው በእርግጥ እንዲህ አይነት አሻሚ ነገር እንዳይከሰት ዛሬ ሰው ሁሉ በማዕበል በጥርጣሬና በክደት እንደሚሰናከል ቢያውቁ ኑሮ እዚያው ላይ ማብራሪያ ያስቀምጡት ነበር። በእኔም በኩል እውነተ መናገር ያው ድርሳነ ሚካኤሉን ሁላችንም ለጸሎት እግዚአብሔር በፈቀደና አቅማችን በቻለ መጠን ጸልየዋለን። ዞሮ ዞሮ ምዕመናንም ማኅበረ ካህናትም እንዲህ አይነት ነገሮችን በዚህ አላውያን እና መናፍቃን በበዙበት ዘመን ነገር እያጣረሱ እያጠላለፉ ደካማውን በሃይማኖት ያልጠነከረውን ሰው እንዳያስክዱ መጠንቀቅ አለብን። ይሄ ግን አሁን በገለጽኩት አገላለጽ እንድትረዱት ለእግዚአብሔር ስም አደራ እያለው ይህን አጭር መልእክት ወደ እናንተ እንዲደርስ አድርጌያለሁ። እግዚአብሔር ሁላችንም ከፈተናና ከውድቀት ይጠብቀናል።